በአብይና በሰውየው በዛ ረጅሙ ሰውዬ መካከል ያለው ልዩነት በድሮንነትና በድሮነት ይመሰላል። ኢሳያስ ጦርነት ይወዳል ብቻ ሳይሆን ኢሳያስን ጦርነት ይወደዋል። ዛሬ ሶማሊያ ምድር ላይ የመጣው እሳት በነገራችን ላይ ሰውየው ለሱ የመጣውን እጣን አዙሮ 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 ሞቃዲሾ ላይ አስቀምጦት ነው። አሁን ምስራቅ አፍሪካ ላይ የሚነደው እሳት ለአብይ ተብሎ የተንቀለቀለ ብቻ አይደለም፣ ለሀገር ተብሎ የተንቀለቀለ ነው። የግብፅ ጦር ራሱ ደህንነት ተሰምቶት ሶማሊያ እንዲቀመጥ የኢትዮጵያ መከላከያ ሰራዊት ሞቃዲሾ መኖር አለበት። ሶማሊያ ተዋግተናት አይደለም፣ ትተናት ወጥተን የምናፈርሳት ሀገር ናት። የአብይ አህመድ መንግስት ዲፕሎማሲ እኮ ብሪክስ፣ የአብይ አህመድ ዲፕሎማሲ እኮ ተመድ፣ የአብይ አህመድ ዲፕሎማሲ እኮ ሙሳ ፋቂና ራማፎሳን በአንድ ስልክ ማጫወት። የባህር በራችን ለኛ የድል በራችን ነው። የዚህ ዘመን ትውልድ የሚጽፈው ደማቁ ገድል ነው። ኢትዮጵያ ትቀጥላለች፣ ታሸንፋለች። እንደሚሳካና እንደሚያሳካው እነሱም ያውቃሉ። ንስረ አብይነት ድሮንነት ይረጋገጣል። ድሮነትን በድሮንነት ነው ምናሸንፈው፣ የምንረታው፣ የምንቀጥለው በ confidence ነው። እንሞትለታለን ይህን ዓላማ። ስቴ በገላሽ ማጫረት ጀመርሾይ፣ ማምታታት ጀመርሾይ፣ ጭራሽ ስቴ በገላሽ
ማጫረት ጀመርሽ፣ ማምታታት ጀመርሽ።
አንዱን ካንዱ ማጋጨት ስራሽ ያዋጣሻል ወይ? እቲ ያኖርሻል ወይ? ሰላም ሰላም ሰላም፣ ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ እንዴት አላችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? ጭራሽ እቴ በገላሽ ማጫረት ጀመርሽ ወይ? ዛሬ መንገዳችንን እቴ በገላሽ እያለ ቴዲ ታደሰ ሙሉን ነው የሚያጫውተን። ስለ ንስረ አብይና ስለ ንስረ ኢሳያስ እናወራለን። የባህር በር ጥያቄያችን የወዲያ ፎምን ፊት ሲያጨማድደው ተመልክተናል። ስለ fifth generation warfare፣ ስለ ድሮንነትና ስለ ድሮነት እናወራለን። ጭራሽ እቴ በገላሽ ማጫረት ጀመርሽ ወይ? እንዴት ናችሁ? የምስራቅ አፍሪካ ፖለቲካ ይግላል፣ ይጋጋላል፣ ይጨሳል፣ ያጫጭሳል። ሶማሊያ ትደነፋለች፣ ግብፅ ታስፈራራለች፣ ኤርትራ አለሁልሽ ትላለች። ዝም ብላለች። እኔና የእናንተ ሀገር ስራዋ ብቻ ነው የሚያወራው። አትሸልል፣ አትፎክር፣ ምን አትል ምን አትል። ያም ይመጣና የግብፅ ጦር ሶማሊያ ገባ ይላል። ያም ይነሳና ኤርትራ ፎክራበታለች ይለናል። ያም ይመጣና እከሌ እንዲህ ብሎናል ይለናል። ጉድ ነው ጉድ ነው። እናንተ የምትንቁንን ያህል እነሱ አይንቁንም ብንል ሰሚ አጣን። ያውቁናል ብንል አድማጭ አጣን። ወየት ሄደን እናውጋ እናንተዬ፣ ወየት ሄደን እናውራ? የሰሞኑን የኤርትራ ጉዳይ እንደ አንድ የዚህ ዘመን መልክ ነው ማጫወታችሁ። 5 ኪሎ እየነዳን ነው። ወደ 5 ኪሎ የምንሄደው በምክንያት ነው። ኧረ አንተ ልጅ ከኪሎ ወጣ፣ ምን አይነት ነው ኪሎ መመዘን ሲያቅት 4 ኪሎ 5 ኪሎ እያልክ ልባችንን ትቆል እንትን ትሉ ትጎትተዋል እንዴ ማለት መብታችሁ የተጠበቀ ነው። ግን 5 ኪሎ የምንሄደው በምክንያት ነው። ለማንም ያላጫወትኳትና እንደ ታሪክ አጫውታችኋለሁ። 5 ኪሎ ላይ ቆሜ 5 ኪሎ ላይ ከ2 ወይ ከ3 ዓመታት በፊት ያየሁትን ደማቅ ታሪክና ደማቅ ገድል ግን እንዳልኳችሁ ነው። እቴ በገላሽን እየሰማን ነው የምንሄደው። ቴዲ ምን ይለናል? የኔ ነሽ ተብሎ ሲነገር ላገሩ ሲወራ ሌና ነበረ እንደ ያንቺ ሰው ያንቺ ሳባ ወዲያፎም ማተቤን አጥብቄው ካስሬው ልኑር እንደ እምነቴ። ይልመድ ሰውነቴ። የኔ ነሽ ተብሎ ሲነገር ባገሩ ሲወራ ሌላ ነበረ እንደ አንቺ ሰው ያንቺ ሳባወራ። ጠቅላይ ሚኒስትር አብይ አህመድ የአብይ ድሮንነትን ይዘው የኢትዮ ኤርትራን እርቅ ለማሳለጥ አስመራ ተመላልሰዋል። ታዲያ የእሳቸው አስመራ መመላለስ በጣም ብዙ ኢሳያሳዊ ፋውሎችን ጭምር እሳቸው እንዲሸከሙ አድርጓቸው ነበር። የኢትዮጵያና የኤርትራ ወዳጅነት የጸና ነው፣ ኢሳያስ አፈወርቂ ቀልብ ገዝተዋል ብለን አስበን ነበር እና ግን አይመስልም። ለካ በርካታ ነገሮች፣ ለካ በርካታ ጉዳዮች፣ ለካ አብዛኞቹ ስሌቶች የሚመነጩት ከቀጠናዊ ትስስር ሳይሆን ከቅናታዊ ትስስር ነው። በአብይና በሰውየው በዛ ረጅሙ ሰውዬ መካከል ያለው ልዩነት በድሮንነትና በድሮነት ይመሰላል። ኢትዮጵያውያን ከሚጠግቡ፣ ኢትዮጵያውያን ከሚስቁ፣ ኢትዮጵያውያን ከሚደምቁ ለምን እንደዛ ይሆናል? እኔ ቢርበኝ ይሻላል። ከአንድ ወዳጄ ጋር ስናወጋ አንድ ሀሳብ መጣች። ኢሳያስ ጦርነት ይወዳል ብቻ ሳይሆን ኢሳያስን ጦርነት ይወደዋል። ታስታውሱ ከነበረ ባልሳሳት የጣሊያኗ ጠቅላይ ሚኒስትር የአፍሪካ መሪዎችን በሰበሰቡ ጊዜ ሰውየው ወደዛ አካባቢ ነበሩ። በዛን ወቅት ይመስለኛል ጣሊያን ሀገር ከ10 ቀናት በላይ ቆይተዋል። አንድ የሀገር መሪ ከ10 ቀናት በላይ አንድ ሀገር ሄዶ ሲቆይ ሀገሪቱ ላይ ምን እየተፈጠረ ነበረ አላውቅም። ምን እየተካሄደ ነበረ አላውቅም። ብቻ ግን እንደዛ ነበር እና እሳቸው እዛ በቆዩበት ጊዜ የሶማሊያው ፕሬዝዳንት ዓለምን መሽከርከር የጀመሩበት ጊዜ ነው። ዛሬ ሶማሊያ ምድር ላይ የመጣው እሳት በነገራችን ላይ ሰውየው ለሱ የመጣውን እጣን አዙሮ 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 ሞቃዲሾ ላይ አስቀምጦት ነው። ያውቃል፣ አይደፍርም። ያውቃል፣ አይጠጋም። ጦርነት ትልቅ ሳይንስ ነው። እኔ እንደ አንድ ወጣት ጦርነት አልደግፍም። ግን ስለ አሰብ ሲወራ አይደለም፣ ስለ ህዳሴ ግድብ ሲወራ የሀገሬን ሉዓላዊነት የሚጥስ ጎረቤት ሲያጋጥመኝ ቆም ብዬ መጠየቅና ማጠያየቅ ያስፈልጋል። ምክንያቱም እኔ መሳይ መኮንን አይደለሁም። ማስላት ያስፈልጋል። ቆም ብሎ ነገሮችን መመርመር የግዴታ ነው፣ በደንብ ማለት ነው። እና ምን አስበው ነው ሰውየው አሁን ከግብጽ ጋር እንደዚህ እንደዚህ እንደዚህ? የግብጽና የዚህ ሰውዬ ወዳጅነትም ግንኙነትም አዲስ አይደለም፣ የሚያስደነግጥ አይደለም። በመሰረቱ አንድ ወዳጄ እንዳለው reunion ነው፣ ዳግም ህብረት፣ ዳግም ትዳር እየተመሰረተ ያለበት ጊዜ ነው እና ድሮንነትና ድሮነትን በደንብ አድርገን ልናውቅ ይገባል። ድሮኑን በድሮንነት መጣል አይቻልም። የ TPLF እና የሻዕቢያ ፍቅር በነገራችን ላይ የዋዛ ፍቅር እንዳይመስላችሁ። በጣም በጣም በቃ የዋዛ ፍቅር እንዳይመስላችሁ። Toxic relationship የምንለው አይነት ፍቅር ነው። በጣም toxic ብለን የምንጠራው አይነት እንትን ነው relationship ነው ያላቸው። Toxic በጠባቸው ፍቅራቸው የሚገላለጹ፣ ከዛስ የሆነ አካል ያገኙ ሲመስላቸው እንትን የሚሉ ሰዎች ናቸው። አሁን ያለውን የእነ እንትናን ካምፕም ብናየው ማለት ነው እና ሰፊ ነው። ከእነከሌ መማር ይቻላል እኮ፣ ከማንም አይደለም። ከነከሌ መማር ይቻላል። የነከሌ ነገር ደግሞ በደንብ የሚታወቅ ነው። አለመማር ነው፣ አለማወቅ ነው። ዛሬ እስቲ the sky is ours እያልን እናወራለን። The sky is ours እያልን እናወራለን። ጦርነት ሳይንስ ነው። ጦርነት ዲፕሎማሲ ነው። ጦርነት ፖለቲካ ነው። አሁን ምስራቅ አፍሪካ ላይ የሚነደው እሳት ለአብይ ተብሎ የተንቀለቀለ ብቻ አይደለም፣ ለሀገር ተብሎ የተንቀለቀለ ነው። ስለ ኢትዮጵያ የተንቀለቀለ ነው። ስለ ኢትዮጵያ የመጣ ነው። ለዛም ነው የሚያገባን። ለምሳሌ የአየር ኃይል ጠቅላይ ሚኒስትር አብይ አህመድ የአየር ኃይል ላይ የነበራቸው ሪፎርም፣ አየር ኃይል ላይ የሰሩት ሪፎርም ልክ እንዲሁ ድሮንነትን ያየንበት ነበር። በ TPLF ጊዜ። የሚማር ከነሱ ይማራል። Virtual defense ያየንበት ነበር። ልክ እንደዚሁ በ TPLF ጊዜ። በ TPLF ጊዜ የሚማር አሁንም ከዛ ይማራል። የሚያውቅ አሁንም ከዛ ያውቃል። በጣም የጸና ነበር። ከዛ አሁን ወዲያፉም ሁሉን ረስቶ እንትን እያለ ነው። ቅድም እንዳልኳችሁ ዛሬ የምናወራው በቴ በገላሽ ነው አይደል? ምን እንበለው እስቲ አሁን እቺን እንበለዋ፣ እቺን ብለነው እንመለስ። ከአንድም ሁለት ሶስቴ ማር አስቆርጠሻል። አንቺስ በንብ መንጋው ባውራው ተከበሻል።
አንቺስ በንብ መንጋው ባውራው ተከበሻል።
እና እንደሰማችሁት ነው። አንቺስ በንብ መንጋው ባውራው ተከበሻል። ከአንድም ሁለት ሶስቴ ማር አስቆርጠሻል። እያየን እንዳላየን፣ እየሰማን እንዳልሰማን ያለፍናቸው ጉዳዮች በነገራችን ላይ አሁንም የአብይ ድሮንነት አካል ናቸው። ድሮ ላይ አልተቸነከረም። አሁን ላይ የሚጠቅመን፣ አሁን ላይ የሚበጀን መሮጡ፣ አሁን ላይ የሚበጀን መስራቱ፣ አሁን ላይ የሚጠቅመን መተባበሩ እንደሆነ ጠንቅቆ ነው የሚያውቀው። Army ሳይንስ ነው። ወታደራዊ ግንባታ ሳይንስ ነው። ይሄ ምንድነው? ይሄ ቧልተኛው፣ ይሄ በየመንገዱ ያለው ምናምኑ ምናምኑ መደዴው ተንታኝ ነኝ ባዩ ምናምን ምናምን እንደሚለው አይደለም። ዲፕሎማሲ እንደዛ አይደለም። ለምሳሌ አሁን የግብጽ ጦር ሶማሊያ ገባ ምናምን ይልሃል መጥቶ። የግብጽ ጦር ራሱ ደህንነት ተሰምቶት ሶማሊያ እንዲቀመጥ የኢትዮጵያ መከላከያ ሰራዊት ሞቃዲሾ መኖር አለበት። እምልህ ገብቶሃል? ሶማሊያ ተዋግተናት አይደለም፣ ትተናት ወጥተን የምናፈርሳት ሀገር ናት። ስለ ተውናት የምትፈርስ ሀገር ነች። ስለ ተዋጋናት እኮ አይደለም brother፣ ስለ ተውናት ነው የምትፈርሰው። ስለ ተውናት በቃ ፍርስርስ ናን የምትል ሀገር ነች። እና ያውቃሉ ያውቃሉ። አሁን ኤርትራ አይመስለኝም እኔ ትዋጋለች። ወፍ ከ TPLF ጋር alliance ፈጥራለች። ከየትኛው TPLF ጋር? ድሮ ላይ የተቸነከረው፣ ድሮ ላይ ያለው ህወሓት ጠብን ደግሞ ሁላችንም እናውቃታለን። እንደምታውቁት ነው። ህወሓት ጠብን ሁላችንም ነው የምናውቃት። በደንብ ነው የምንረዳት፣ በደንብ ነው የምንግባባት። እና የሀገርን ጥቅም አሳልፎ የሚሰጥ ኃይል እዚህ የለም። ግን እስቲ እንዲህ እንበለው ደግሞ ወዲ አፎምን ብር ብለሽ በምታልፊበት ሁሉ አንቺ አጃቢ እንዳለሽ የኔም አውራዎች አሉ። ፓፓምፓፓም። አዎ፣ ከእንግዲህ ብር ብለሽ በምታልፊበት ሁሉ የአንቺ አጃቢ እንዳለሽ የኔም አውራዎች አሉ። የዲፕሎማሲ ውድቀት ሊያደርጉልን የሚፈልጉ ሰዎች አሉ። የሶማሊያና የኤርትራን ጥምረት፣ የግብፅንና የእንትንን ጥምረት። Brother, we call this ጥቃቅንና አነስተኛ ኢንተርፕራይዝ በአጭር አማርኛ። የአብይ አህመድን መንግስት በሲሲና በማነው ስሙ በኢሳያስ መጨባበጥ ልትለካው ነው? አይመጣውም። ትክክል አይደለም። አይመጣውም ነው የምልህ። የአብይ አህመድ መንግስት ዲፕሎማሲ እኮ ብሪክስ፣ የአብይ አህመድ ዲፕሎማሲ እኮ ተመድ፣ የአብይ አህመድ ዲፕሎማሲ እኮ ሙሳ ፋቂና ራማፎሳን በአንድ ስልክ ማጫወት፣ የአብይ አህመድ ዲፕሎማሲ እኮ ማይክ ሀመርን በወር ሶስት የአዲስ አበባ ጣጣ ጣጣ ማስባል። እንዴ! የአብይ አህመድ ዲፕሎማሲ እኮ የነ ጋይል ስሚዝን ያልተቀየረ ጨዋታ፣ የነ ኸርማን ኮሆን የማይቀያየር ድምፅ ጆሮ ቀይሮ ሳብላጥ አድርጎ ቁማር የበላ ነው። እና በድሮነት ድሮኑን ሰውዬ ልትከስልኝ? ኧረ እቴ በገላሽ እንዴ፣ እቴ በገላሽ፣ እቴ በገላሽ ነው የምንለው። እና ጉዳዩ እንደዛ ነው። በቃ ከፍ ያለ ነው ዲፕሎማሲው። የኛም አውራዎች አሉ፣ አውራዎች አሉ። በሁሉም ነው፣ ጦርነት የሁሉም ውጤት ነው። እና የዲፕሎማሲ ስኬታችን በጣም ብዙ ብዙ ነው። በጣም በየፈርጁ ነው። በእነኚህ የሚመዘን አይደለም። ስኬታችን በጣም ሩቅ ነው። ግን ዛሬ በሰበር ይቺ የመንገድ ጨዋታችን ናት፣ የመንገድ ወጋችን ናት። የመንገድ ወጌን ከመጨረሴ በፊት ግን እደግምና ማለት ነው ቀጠናው ላይ ላሉ እንትኖች እቺን እደግምላቸዋለሁ። እስቲ ከፍ አድርገን እንሰማዋለን። ብር ብለሽ በምታርፊበት ሁሉ አንቺም አጃቢ እንዳለሽ የኔም አውራዎች አሉ። እንደዛ ነው። አንቺም አጃቢ እንዳለሽ የእኛም አውራዎች አሉ። አንድ ሰው ለባንዳዎቻችንም ይሆናል። በነገራችን ላይ actually አንድ ወዳጄ ምን አለኝ፣ ባንዳ ለምንድን ነው የምትላቸው? ለምንድን ነው እነኝህን የውጭ ሀገር ፓስፖርት ያላቸው ሰዎች ባንዳ የምትላቸው ተላላኪዎች? እነሱ እኮ ለሀገራቸው እየሰሩ ነው አለኝ። እና ያለ ስማችሁ ስም ስለሰጧችሁ ይቅር በሉኝ፣ ግን ለእናንተም ይሆናል። አሁን ግን እኔ 5 ኪሎ መጥቻለሁ። 5 ኪሎ የመጣሁት የግል ስሜቴን፣ ጉጉቴንና አሁን ላይ የሚሰማኝን ቁጭት በሰበር ላጫውታችሁ ነው። ወርጄ ልንገራችሁ። 5 ኪሎ ከሚገኙ በአንዱ መስሪያ ቤት የዛሬ 2 ወይ 3 ዓመት አንድ ነገር አይቼ እንደ ዜጋ ልቤ ሞቆ እንደ ሰው ደስታ ተሰምቶኝ የነበረበት አንዱ ሁነት አለ። Exact ቦታው ላይ ባልሆንም ግን እዚሁ ሰፈሩ ላይ ሆኜ ያቺን ደማቅ ታሪክ አጫውታችኋለሁ። አንቺም አጃቢ እንዳለሽ የኔም አውራዎች አሉ እያላችሁ ጠብቁኝ፣ እመለሳለሁ። ብር ብለሽ በምታልፊበት ሁሉ አንቺም አጃቢ እንዳለሽ የኔም አውራዎች አሉ። ድል በር፣ ድል በር። ሀሳብ ተቀየረና ይህንን የዘመኔን አድዋማ ድል በር በር ላይ ቆሜ ነው ማወራው ብዬ ከ5 ኪሎ ፒያሳ መጣው። ድል በር አድዋ 00 ታሪክ። ይህንን ለማንም ያላጫወትኩትን ታሪክ ዛሬ ላጫውታችሁ ነው። ከ2 ወይ ከ3 ዓመት በፊት ይመስለኛል ከማናቸው ከአንድ ወዳጄ ጋር አንድ 5 ኪሎ አካባቢ በሚገኝ አሮጌ መጽሐፍ መሸጫ ጋር መጽሐፍ ለመግዛት እየተንቀሳቀስን ነበርና መጽሐፍ ለመግዛት የተንቀሳቀስኩበት በነበረ ሰዓት በጣም በርካታ የሆነ የጸጥታ ኃይል ምናምን አካባቢ ላይ ይንቀሳቀሳል እና አይኖቼ አሻግረው እዛ አካባቢ ከሚገኝ አንድ የመንግስት መስሪያ ቤት ላይ መመልከት ጀመሩ። እና ስመለከት በጊዜው ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ ከአንድ የመንግስት መስሪያ ቤት ጎብኝተው እየወጡ ነበር። እንደ አንድ የዚህ ዘመን ትውልድ ቦታው ላይ ቆሜ ብዙ አሰብኩ፣ ብዙ አሰላሰልኩ፣ ብዙ ሀሳቦች መጡ፣ ብዙ ሀሳቦች ሄዱ። ታሪኩ ደማቅ ነበር ለኔ። ይህንን እድል በማግኘቴ በጣም ኮራው እና ይህ እኮ ታሪካችን ነው አልኩኝ። ይህ እኮ እውነታችን፣ ለምን እስከ ዛሬ ይሄን ማድረግ አቃተን? እውነትም አሁን ላይ ቆሜ ሳስበው፣ አሁን ላይ ካለኝ መረዳት ጋር ሳስበው ከአብይ ድሮንነቶች አንዱ ይሄኛው ነው። እኚህን ሰውዬ 5 ኪሎ ላይ ማቆም፣ እኚህን ሰውዬ አዲስ አበባ ላይ መምጣት፣ ሁለቱን ህዝቦች ወደ ደማቅ ታሪክ፣ ወደ ደማቅ ሀሳብ መመለስ። እና የዛን ጊዜ ሰውየውን ሳየው እግዚአብሔር ለሚወደው ሳስብ የነበረው ስለምንድን ነው? ስለ ባህር፣ ስለ ባህር በቃ ስለ ንግድ ምናምን ነው። ስለ ጦርነት ምናምን ምንም ግምትም ሀሳቡ ምናምን አልነበረኝም። ግን ያው ተቸንክረን አይደለን የቀረ ነው፣ ምስራቅ አፍሪካ ላይ አይደል ያለ ነው። እንደዛ ሆነንና ያኔ የነበረኝን ስሜት፣ ያኔ የተሰማኝን ስሜት ስመለከተውና አሁን ላይ የሚሰማኝን ስሜት ሳሰላው ይገርመኛል። ሰውየው እንደምታስቡት አይደለም። የአብይን ንስርነት ከአብይ እርግብነት ጋር እያምታቱት ነው ብዙ ሰዎች የፎረሹት። እና ወዲ አፎም በዚህ ይፎርሻሉ ብዬ አላሰብኩም ነበር። እና አሁን ለነሱ በመላላክ የጠመዳችሁ ሰዎች ልክ ከጀርባዬ እንዳለው የድል በር ነው። የባህር በራችን ለኛ የድል በራችን ነው። የዚህ ዘመን ትውልድ የሚጽፈው ደማቁ ገድል ነው። የዚህ ዘመን ትውልድ የሚያነሳው ደማቁ ታሪክ ነው። ሌላ ታሪክ የለንም እኛ። ሌላ የምናወራው ነገር የለንም። ሌላ የምንተርከው ነገር የለንም። ሌላ የምንሰራው ነገር የለንም። ጣሊያንን ሄጄ አልዋጋም እኔ አድዋ ላይ። አሁን በዘመኔ ልዋጋ የምችለው የአድዋን ቡሜራንጎች ቡሜራንግነት ነው። ጣሊያንን እንድዋጋ አይፈቅድልኝም፣ ዘመኑም አይፈቅድልኝም። የኔ ዘመን እንትን እሱ አይደለምና ድል በር ጋር ቆሜ የምነግርህ አንድ ነገር ግን ሶማሊያ ብታሽካካ፣ ወዲ አፎም ቢያስፈራራ፣ ሲሲ ቢመላለስ፣ የፈለገ ነገር ቢመጣ ኢትዮጵያን ከመንገዷ የሚያስቀራት አንዳች ኃይል የለም። አየር ኃይል የሚለው ቋንቋ ብቻ የብዙዎቻችንን ስጋት ይመልሳል። አየር ኃይል የሚለው ንግግራችን ብቻ የብዙዎቻችንን ቋንቋ ይመልሳል። Virtual defense የሚለው ጉዳይ ብቻ የብዙዎቻችንን ንግግር ይመልሳል። እና ከማሸነፍ ውጪ፣ ድል ከማድረግ ውጪ ሀሳብ የለንም። ከሱ ውጪ ምንም ምርጫም የለንም። አይሆንልንም፣ አንኖርማ፣ አንኖርም፣ አንችልም። የኢትዮጵያ ህዳሴ ግድብን የማልማት ጉዳይ እንትናን እንትን ለማለት ነው ትለኛለህ? አያስኬድም። ንስረ አብይ ሩቅ ነው። ንስረ አብይ ሰፊ ነው። በንስረ አብይ አስታከን የምንመለከተው ይህንን አይደለም። በንስረ አብይ የምንመለከተው ይህንን ብቻ አይደለም። አስፍተን የምናየው በጣም ብዙ ነገር አለ። አስፍተን የምንመለከተው ያውቁታል፣ ያውቁታል። ቅድም እንዳልኳችሁ ነው። ጦርነት አይጠቅምም፣ አይበጅም፣ ለዚህ ቀጠና አያስፈልግም፣ ምንም አይሰራም። ብንተባበር ነው የሚሻለን፣ አብረን ብንሰራ ነው የሚሻለን፣ አብረን ብንሮጥ ምናምን ነው የሚሻለን። እሱን ትተህ እሱን አላረግም ብለህ በዛ አልኖርም ብለህ ምናምን ምናምን ሌላ ታሪክ ውስጥ ከገባ አይመጣውም፣ አይመጣውም። ውድቀት ለራስ ነው። እና ልል የምችለው ነገር መልካም የመጥፋት ጊዜ ነው። የሰውየውን አቅም የማታውቁ ሰዎች በደንብ እወቁት። ያልገባችሁ ሰዎች በደንብ ይግባችሁ። ደግሜ ልል የምችለው ነገር ምን መሰለ? አንቺም አጃቢ እንዳለሽ የኔም አውራዎች አሉ እና በዲፕሎማሲው በስፋት፣ በአቅም፣ በወታደራዊ ርህቀት፣ በ central command አቅም ብንለካው ኢትዮጵያ ልትደፍርበት፣ ኢትዮጵያ ልትጸናበት፣ ኢትዮጵያ ልቧ ሊያብጥበት የሚችል ጉዳይ ነው እንጂ አንዳች የምንፈራበት፣ አንዳች የምንሸማቀቅበት ጉዳይ የለንም፣ የለንም፣ በቃ የለንም። እና ማሰብ ያለብን ከዛ አንጻር ነው። የኔ ዘመን ድል በር ላይ ቆሞ የድሉን በር ያሳካል። የምናነሳው እሱንና እሱን ብቻ ነው። ከባህር በር ውጪ፣ ከህዳሴ ግድብ ውጪ ሌላ አጀንዳ የለንም። የምናነሳው የምንተርከው ምናምን እሱን ብቻ ነው። ከዛ ውጪ የምናነሳው ነገር የለንም ብዬ የማልፈው ነገር አርግዘሻል አሉ የትብብር ልጅ፣ በይ ድርሻዬን ስጭኝ አንድ እግር አንድ እጅ ነው። ድርሻዬን ስጭኝ፣ በቃ አርግዘሻል አሉ የትብብር ልጅ፣ ወይ ድርሻዬን ስጭኝ አንድ እግር አንድ እጅ ብዬ የማልፈው ጉዳይ ነው። ምንም ሆነ ምንም ግን ኢትዮጵያ ትቀጥላለች፣ ታሸንፋለች። እንደሚሳካና እንደሚያሳካው እነሱም ያውቃሉ። ንስረ አብይነት፣ ድሮንነት ይረጋገጣል። ድሮነትን በድሮንነት ነው የምናሸንፈው፣ የምንረታው፣ የምንቀጥለው በ confidence ነው። እንሞትለታለን። ይህን ዓላማ ትገለኛለህ፣ ለዚህ ጉዳይ የድርሻዬን ወስዳለሁ። አርግዘሻል አሉ የትብብር ልጅ፣ በድርሻዬን ስጭኝ አንድ እግር አንድ እጅ፣ የድርሻዬን ወስዳለሁ። የምፈራው ጉዳይ የለኝም። የምሸማቀቅበት ጉዳይ የለኝም። ኢትዮጵያዊ ነኛ። የኢትዮጵያ የባህር በር ጥያቄ መጠየቅ የሶማሊያ ሉዓላዊነት መጣስ ነው ብሎ የሚያስፈራሩ ሰዎች ባሉበት ሀገር ላይ እኔ ልፈራ አልችልም። ይሄ ሊያሸማቅቀኝ አይችልም። ይሄ ሊያስደነግጠኝ አይችልም። እና በ confidence የምናገረው ጉዳይ ነው። የዘመኔ መልክ ነው። ዘመኔ የሚፈልገው አድዋ እሱን ነው። ድል በር ጋ ቆሜ አድዋን ከጀርባ አድርጌ ነው ይሄንን የምናገረው። እና ያኔ ፕሬዚዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድን ሳያቸው የተሰማኝን ተስፋ እንዳናጣው ሳስተን ብዙ እያየን እንዳላየ ያለፍናቸው፣ እንዳናጣው ሳስተን ብዙ እየሰማን እንዳልሰማ የተሆናቸው ጉዳዮች ነበሩ። ግን ያው እንትን ብለናል። ከማሸነፍ ውጭ ግን አማራጭ የለም። ሁሉም ያውቃሉ። ጦርነት ይኖራል ብዬ አላምንም። እንደ አንድ ኢትዮጵያዊ፣ እንደ አንድ ወጣት ጦርነትን አልደግፍም። በሰላም በዲፕሎማሲ ግን መተንፈሻ ስጡን፣ የድል በራችንን ስጡን ነው የምንለው። ድሮንነት፣ ንስረ አብይነት በቀጣይ የምንመለከተው virtual ኡን ዓለም የምንፈትሽበት፣ በጥልቅ የምንሄድበት ነው። ይህ የዛሬው መንደርደሪያችን ነው። ግን እንዲህ እላለሁ፣ እኔ እንዲህ እላለሁ፣ ሁሌም እንደማልተዋት እንደማልጠላት ውድ ቃል፣ የኔና የናንተ ሀገር እንደ ልማዷ ታሸንፋለች። እኛ ግን ደግ ደጉን እናወጋለን፣ በጎ በጎን እናወራለን። ሁሉም ነገር ከሀሳብ ይጀምራል መነሻችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። እደግመዋለሁ፣ የኔና የናንተ ሀገር በውድ ልጆቿ ጥረት፣ በውድ ልጆቿ ገድል፣ በተሰራው ደማቅ ሪፎርም፣ በተሰሩት ድንቅ ለውጦች ደጀንነት ፈጣሪዋን ይዛ እውነታን አዝላ ታሸንፋለች። ፈጣሪ የኔና የናንተን ሀገር ይጠብቅ። የኔና የናንተ ሀገር እንደ ልማዷ ታሸንፋለች። ቻው። ጭራሽ እቴ በገላሽ ማጫረት ጀመርሾይ፣ ማምታታት ጀመርሾይ? ጭራሽ እቴ በገላሽ
ማጫረት ጀመርሽ፣ ማምታታት ጀመርሽ።